የመላው ኢትዮጵያ አንድነት ድርጅት መኢአድ በአሸባሪው የህወሀት ቡድን በሀገር ላይ የተቃጣውን ጥቃት ለመመከት በአማራ ክልል መንግስት የቀረበውን የክተት ዘመቻ መቀላቀሉን አስታወቀም። ፓርቲው ህወሀት ከዚህ ቀደም ለ27 ዓመታት በዜጎች ላይ አስከፊ በደል ሲያደርስ መቆየቱን የጠቆመው መኢአድ አሁን ደግሞ ሀገርን ለማፍረስ ቆርጦ በመነሳቱ የሽብር ቡድኑን ተግባር ለመመከት መላው የፓርቲው አባላትና ደጋፊዎች የቀረበውን ጥሪ ለመቀበል መገደዳቸውን ነው የመኢአድ ከፍተኛ አመራር አቶ ተስፋዬ ተሾመ የተናገሩት።
በሀገር ደረጃ አሳፋሪ በሆነ መልኩ በሀገር መከላከያ ሰራዊት ላይ ጥቃት ፈጸመ። አሁን ጉዳዩ በምን መንገድ ለአማራና የአፋር አለመሆኑ የገባው የሀገራችን ሕዝብ ቀፎው እንደተነካበት ንብ ሆ ብሎ ተነስቷል። በሌላ መልኩ ቢዘገይም የአማራ ክልል መንግስት የወሰደው እርምጃና የክተት አዋጅ ጥሪ ተገቢ በመሆኑ ሀገር ለማዳን የቀረው ብቸኛ አማራጭ ሆኖ ስላገኘ ነው ጥሪውን ተቀላቅለን በፓርቲያችን ውስጥ የውትድርና ሙያ ያላችሁ የቀድሞ የመከላከያ ሰራዊት አባላት እና የተቀነሳችሁ ወታደሮች፣ ወጣቶች ሁላችሁም ስልጠናውን የሌላችሁ ስልጠና በመውሰድ እንድትቀላቀሉ።
አሸባሪው የህወሀት ቡድን ይበልጥ የትግራይን ህዝብ እያሰቃየና እየጨቆነ በመሆኑ ህዝቡን ከዚህ ስቃይ ለመታደግና ሀገሪቱን ከጥቃት ለመታደግ ሁሉም ዜጋ ሊረባረብ እንደሚገባ ነው የመኢአድ የህዝብ ግንኙነት ኃላፊ አቶ አብርሃም ጌቱ ጥሪ ያቀረቡት።
ሁሉም ኢትዮጵያ የኢትዮጵያ ሕልውና ያገባናል የሚሉ ኢትዮጵያውያን በሙሉ ለሽርፍራፊ ደቂቃዎች እንኳን ሰዓታት ሳይሰጡ ወደ ግንባር በመሄድ ኢትዮጵያ ኢትዮጵያ ሆና እንድትቀጥልና ሕልውናዋ እንዲረጋገጥ በአንድነት መቆም አለብን።
እንደ ሪፖርተራችን መለስ አምዴ ዘገባ መንግስት ህዝቡ ይበልጥ ለከፋ እንግልትና ስቃይ እንዳይዳረግ ጦርነቱ በአጭር ጊዜ መጠናቀቅ እንዳለበት የጠቆሙት የመኢአድ ምክትል ፕሬዚደንት አቶ ሙሉጌታ አበበ ለዚህ ደግሞ ፓርቲው አስፈላጊውን ትብብር ያደርጋል ብለዋል።
አሸባሪው የትህነግ ቡድን እንጂ የትግራይ ህዝብና የኢትዮጵያ ህዝብ የተለየ ነገር እንደሌለው ህዝቡ ሊገነዘብ ያስፈልጋል። ሁልጊዜ ጦርነት አስከፊ ገጽታ ነው ያለው። ነገር ግን ጦርነትን ወደን የገባንበት አይደለም። ጥቂት አሸባሪ ለሆነ ቡድን የማጥቃት እርምጃ ወስዶ ጦርነቱ በአጭር ጊዜ ውስጥ እንዲጠናቀቅ ማሳሰብ እንፈልጋለን።